Hello፣ እንደምን
ሰላም፣
ግን
አመሸሽ?
እግዚአብሔር ይመስገን።
እሺ፣ ሰላም ነን።
ሰላም ናችሁ?
ስም?
እኔ ሜላት እባላለሁ።
እሺ፣ ሜላት፣ እድሜ?
30።
እሺ፣ ምንድን ነው?
ህመሜ እንግዲህ የባለቤቴን ወንድም ወድጄው ነው።
የባለቤትሽ ወንድም።
አዎ፣
እሺ፣ ባለቤትሽ የት ሄዶ ነው የባለቤትሽ ወንድም የወደድሽው?
ከባለቤቴ ጋር በቤተሰብ ነበር የተጋባ ነው።
እሺ።
ከዛ ወንድሙ ደግሞ ለትምህርት እኛ ጋር ይመጣ እኛ ጋር ነበር የነበረው።
እሺ።
ከዛ እሱ field ይሄዳል ባለቤቴ ማለት ነው። እና field በሚሄድበት ሰዓት ላይ በቃ አንድ ቀን ሰይጣን አሳሳተ ወንድሙ።
ሰይጣን፣ ወይ ጉድ!
አላከካቸው።
አላከክሽ ወደ ሰይጣን። እሺ እሺ።
ከዛ በኋላ በቃ ቀጠልን። አሁን እንዴት አባቴ ላድርግ አርግዣለሁ። ከማን እንደሆነ አላወቅኩም።
እስኪ አንዴ እስኪ በደንብ እስኪ ጋደም በይ፣ እስኪ ጋደም ጋደም በይ።
አንቺ ግን እንደ ቀልድ ነው እያወራሽ ያለሽው፣ ግን እንደዚህ አይነት ችግር ውስጥ ገብተሽ
ጋደም በይ እሺ ብያለሁ።
አዎ፣ ቀዶ ሕክምና ነው የሚያስፈልገው ያንቺ። እሺ፣ ማለት ከምርሽ ነው ሜላት?
በጣም አስደንጋጭ ነው የሆነው ነገር።
አዎ የእውነተኛ ታሪክ ነው የነገርኳቸው።
ባልሽ አለ፣ የባልሽ ወንድም እናንተ ጋር ሊማር መጣ። ባልሽ field ሲሄድ ከባለቤትሽ ወንድም ጋር ፍቅር ጀመራችሁ፣ አርግዘሻል። ከማን እንደሆነ አታውቂም።
ከማን ያው ከባለቤቴን በመሀል ስለሚመጣ ከማን እንዳረገዝኩኝ አላወቅኩም።
ፓፓፓፓ ከባድ ነው። የአመቱ ውስብስብ ውስብስብ በሽታ ነው የመጣው።
አዎ፣
እሺ፣ አረፍ በይ።
እሺ
አዲስ መድኃኒት መቀመም ሳይኖርብን አይቀርም። መጀመሪያ ሜላት፣ ያው እንዳልሽው ሰይጣን አሳሳተን አልሽ፣ ስህተት እንደሆነ ገብቶሻል ማለት ነው።
የመጀመሪያ ቀን ያው በቃ ሳናስበው ስለሆነ እንግዲህ እኔ በእኔ በኩል ሰይጣን አሳሳተኝ ነው የምለው።
አዎ፣ ከዛ በኋላስ?
ከዛ በኋላ ግን ወደድኩት በቃ።
እና አሁንም
ምን ማድረግ እንዳለብኝ ራሱ አላውቅም። ባለቤቴ ይሄን ነገር አያውቅም። ምን ማድረግ እንዳለብኝ ራሱ አላውቅም።
ሌላ ልጅ አላችሁ ከዚህ በፊት?
ከዚህ በፊት አንድ ልጅ አለ።
ከባለቤትሽ ነው እሱ?
አዎ እሱ ከባለቤቴ
አዎ፣ ስለዚህ ይሄ የባለቤትሽ ወንድም ምን ያስባል እሱ አሁን?
እንጃ እንግዲህ አሁን እሱም ምንም አንደኛ ገና ትምህርቱንም አልጨረሰም። በቃ ምን ማድረግ እንዳለብኝ እኔ ራሴ በጣም ግራ ገብቶኛል። እሱም ተደናግጧል። ልጁን እንትን በማለቴ ተደናግጧል።
ግን መጀመሪያ ተሳሳትን አላችሁ፣ ከዛ በኋላ ግን አውቃችሁ ገባችሁበት ማለት ነው። ቀጠላችሁ ዝም ብላችሁ
በቃ ባለው ክፍተት በቃ በጣም እንትናል። እኔም በጣም እወደዋለሁ። የሚገርም ነገር
ከባለቤትሽ ጋር ምንም ፍቅር የለሽም።
በቃ የምልህ በቃ ከእሱ ጋር እንትን ካልኩ በኋላ ወደዚህኛው ነው በቃ እንትን ያልኩት።
አዎ፣ ግን ምንድነው አሁን ማሰብ ያለብሽ፣ አሁን የባለቤትሽ ወንድም ነው። ባለቤትሽን በህግ እንኳን ብትፈቺው እና ይሄንን ብታገቢ በቃ የቤተሰብ ጉዳይ የሚቆራረጥ ነገር አለ። የቤተሰብ አንቺም ትወገዣለሽ ከቤተሰብ፣ ምክንያቱም በቤተሰብም ነው ደግሞ የተጋባችሁት። ይሄ የባለቤትሽ ወንድምም በቤተሰብ ይወገዛል እና ከቤተሰብ ተገላችሁ የመኖር ህይወት ነው የሚጠብቃችሁ፣ መኖር ከተባለ ማለት ነው።
እዚህ ጋር ደግሞ በኢኮኖሚ ቢሆን ደግሞ አሁን እሱ ገና ስራ ስላልጀመረ ምንም አይነት ገቢ የለም። ስለዚህ እኔ በቃ እንትን ብዬ የምለው ያው ባለቤቴም ስለማያውቅ በቃ ዝም ብዬ ከባለቤቴ ጋር ለመቀጠል ነው እንትን ያልኩት።
ግን ባለቤትሽስ አሁን እንደዚህ አይነት ጉድ ማለት ይሄ ወንጀል አይደለም? እሱ ባለቤትሽ ነው፣ አምኖሽ ከአንቺ ጋር ትዳር ይዞ
ለዛውም ወንድሙን ደግሞ ለማስተማር አምጥቶ
ወንድ አዎ ለማስተማር አምጥቶ እና አንቺንም ወንድምንም ለመደገፍ ደግሞ ለስራ field ለ field ሲንከራተት እናንተ ከጀርባ ይሄንን ስትሰሩ እና ደግሞ ተሰርቶ እንዳልተሰራ ሆኖ ደግሞ ከዛ ጋር አቁመሽ ከዚህ ጋር ስትቀጥይ ምን ይሰማችኋል? አንቺም ወንድሙም።
አሁን እኮ ግራ ገብቶኝ ነው እናንተ ጋር የደወልኩት።
አዎ፣ እኛንም ግራ አጋባሽን በእውነት።
ይሄ ጉዳይ ይቆይና ቀዶ ጥገና ይደረግበት የሚቀጥለው ሳምንትም ቢሆን።
አዎ ሜላት፣ እንደዛ ይሻላል።
እሺ እጠብቃለሁ።
ጥሩ የመፍትሄ ሀሳብ ነው አሁን ዶክተር ዮናስ ያመጣው። Case ሽ ይዘነዋል፣ ፋይል እናደርገዋለን። የሚቀጥለው ሳምንት በዚህ እንጀምራለን።
ጉድ ውስጥ ገብተሽ እኛንም ጉድ ውስጥ ከተትሽን። እንዴት እንደምንፈታው ራሱ ግን እሷ በጣም እንደ ቀልድ ነው፣ ግን ምንም ያን ያህል እዛ ችግር ውስጥ ያለች አትመስልም።
ኧረ እኔ በጣም እኔ ስላላያችሁ ነው እንጂ በቃ በጣም እኮ እንትን ብያለሁ። እውነቴን ነው የምልህ።
እሺ፣ ግን ስልክሽን ደግሞ እንዳትዘጊውና አሁን እንዳትዘጊው ስልክሽን ደግሞ ትሰጫቸዋለች ለኤፍሬም እና ወይ ለኤርሚያስ፣
አዎ
እሺ እሺ።
እንዳትዘጊው አሁን።
እሺ ሜላት፣ የ30 ዓመት ወጣት ነኝ። በቤተሰብ አግብቼ ከባለቤቴ ጋር አንድ ልጅ አለን። የባለቤቴ ወንድም እኛ ጋር ለትምህርት መጥቶ መኖር ሲጀምር አንድ ቀን ሰይጣን ካሳሳተን በኋላ ቀስ በቀስ ተላመድን፣ ተዋደድን። ባለቤቴ ብዙ ጊዜ ለስራ field ስለሚሄድ የኔና የባለቤቴ ወንድም ግንኙነት ተጠናከረ። በአሁን ሰዓት እርጉዝ ነኝ። ያረገዝኩት ግን ከባለቤቴ ይሁን ከወንድሙ አላውቅም። ምን ማድረግ ይሻለኛል ነበር ያለችው ሜላት። የረሳሁት ነገር አለ?
አያረሳህም የሆነው ከዛኛውም ጋር እኮ ትፈልጋለች፣ ግን ደግሞ ያኛው አቅምም የለውም አለች። ገና ተማሪ ነው፣ ምንም አቅም የለውም አለች።
አዎ ተማሪ ነው።
ግን አቅም ቢኖረው ሁኔታዋ ባሏን ጥላ ከመሄድም ወደኋላ ከባድ ጉዳይ ነው።
አዎ ወደዚህ
እኔም ህዝቡ ምን ይላል በሚል የተለያዩ ቦታዎች
ስታሰባስብ ነበር።
አንዳንድ ሰዎችን ለማነጋገር ሳነሳ ጥያቄ
ልታዘጋው ነው ይሄን ክሊኒክ ጭራሽ ወደ ህዝቡ ምን ይላል? አንዳንድ የአዲስ አበባ ነዋሪዎች ምን አሉ? በሚል
አንዳንድ እሷ ቃል ጠፍታብኝ እኮ ነው። አንዳንድ የአዲስ አበባ ነዋሪዎችን አነጋግሬያለሁ እና እነሱም እንደ እኛ ሁሉ ግራ መጋባት አይቼባቸዋለሁ። ለማንኛውም መፍትሄውን የኔ ይዤ መጥቻለሁ።
በራሷ ድምጽ ነው የዛሬ ሳምንት ያቀረበችው። በወቅቱ በጣም ያልጠበቅነው እስካሁን ድረስ በፍቅር ክሊኒክ ታሪክ መጥቶ የማያውቅ ተወሳሰበ በሽታ ሲሆንብን ደንግጠን ለዛሬ ያሸጋገርነው ነው። አሁን ደግሞ ደስ የሚለው ዶክተር ግዛቸውም ተቀላቅሏል በዚህ ጉዳይ ላይ። እስኪ ጉንፋንህን ማዳን ያልቻልክ እስኪ እችን ማዳን ከቻልክ እስኪ ሞክር።
እዚህ ቤተሰብ ላይ ትልቅ ዱብዳ ነው የወረደው። ስለዚህ
እሱ ያው እሱ ገብቶናል።
እናውቀዋለን። ከሌለ የለኝም ብለህ መውጣት ትችላለህ።
እንደ ዶክተር ዮናስ አንዳንድ የአዲስ አበባ ነዋሪዎችን አልጠየኩም።
እሱ ደስ ይላል።
ደስ የሚለው ይሄ ነው። የኔ ሕክምና የሚሆነው እቺ ልጅ በሰላም ተገላግላ ልጇን በብቸኝነት ማሳደግ የመጀመሪያ ምርጫዋ ብታደርግ መራጭ ነኝ። ምክንያቱም ከዛኛውም ትልወድ ከዚህኛው ትልቅ ስህተት ነው የሚሰራው የተሰራችው። ይህ ስህተት ደግሞ በወንድማማቾች ላይ ብቻ ሳይሆን በቤተሰብም ላይ ነው ያመጣችው። በቤተሰቡ ላይ የመጣ ደግሞ ከዛኛውም ጋር ብትሆን ቤተሰብ አይፈልግም። አሁን ከተጠጋትም ወንድሙ ጋርም ብትሆን ቤተሰብ አይፈልግም። ስለዚህ ነፍሰ ጡር ነኝ ብላለች። በሰላም ተገላግላ ከዚህ ቤተሰብ ይቅርታ ጠይቃ ሁለቱንም ብትወጣ ተመራጭ ነው እላለሁ።
እሺ ዶክተር ዮናስ።
ስለዚህ ሙሉ በሙሉ ትውጣ ነው ይቅርታ ጠይቃ ለተፈጠረው ነገር።
ለሰራችው ስህተት ይቅርታ ትጠይቅ ሁለቱንም። ግን የሁለቱም መሆን እንደማትችል ተናግራ ራሷን ልጅቷን ዲኤንኤ አስመርምራ የአንዱ ልጅ ከሆነች የማሳደግ ወይ የአባትነት ነገሩን ብታካፍላቸው ጥሩ ነው። ግን አብሮ የመኖር የሞራልም እንትንም ብቃት ያላት አልመሰለኝም።
እኔም ብዙ ካሰብኩበት በኋላ የደረስኩበት ነገር እሱ ነው።
አንዳንድ የአዲስ አበባ ነዋሪዎች ምን አሉ?
እውነት አይ አንድ ነዋሪዎቹ የተለያዩ
ያንተን
አይ እኔ ጉዳይ ለማወቅ ነው ምን ይላሉ ሰዎች ምን ይላሉ የሚለው ነው።
እሺ እሺ
ግን የተለያየ ሀሳብ ነው ሰዎች የሚሰጡት። እኔ ግን የደረስኩበት እንደውም ብዙ ሰው ይሄ እኔ ያልኩት እንደውም ሳናግራቸው ብዙም ማንም የተስማማም የለም። ግን እኔም ከግዛቸው ጋር እስማማለሁ። እውነት መውጣት አለበት፣ መደበቅ የለበትም። እውነቱ መውጣት አለበት። ስለዚህ ባልም የተፈጠረውን ነገር ማወቅ አለበት፣ ወንድምየውም ስህተቱን ማወቅ አለበት፣ እሷም መሳሳቷን ማወቅ አለባት። ከዛ በኋላ ባልየው እንግዲህ ይቅርታ ብሎ ይሄን ያው ልጁ ምርመራ ያስፈልገዋል፣ የሚወለደው ልጅ ማለት ነው የማን እንደሆነ። ከዛ በኋላ ባል ይሄን ሁሉ ተቋቁሞ ይቅርታ አድርጎ ከእሷ ጋር ለመኖር የሚፈልግ ከሆነ እንግዲህ እሷ የምትፈልግ ከሆነ ያኔ ውሳኔዎች እናያለን። በተረፈ ግን እውነቱ መፍረጥረጥ አለበት። ለባለቤቷ የተፈጠረውን ልትነግረው ይገባል፣ ወንድምየውም ሊነግረው ይገባል፣ ይቅርታም ሊጠይቁ ይገባል። ቤተሰብ ጋር ያው ችግር መፈጠሩ አይቀርም፣ መበታተን ወይ መጥፎ ነገር ይኖራል። እሱ ስሜታዊ ነገሮች እንዳይፈጠሩ በምትነግርበት ጊዜ ጥንቃቄ ያስፈልጋል። ያንን ጥንቃቄ ወስዳ ይፍረጥረጥ ነገሩ ነው የምለው።
አዎ በጣም ትክክል ነው። እንዲያውም የግዛቸው የሕክምና ሰዓት በጣም አስገርሞኛል። የሙሉ ስልጣን ዶክተር ማዕረግም ልንሰጠው ይገባል። በጣም
አዎ እኔ ያልጠበቅኩት ነበረ። እኔ ልጁን ይዛው ትውጣ ትጥፋ፣ ወንድምየውን ይዛ ትጥፋ የሚል ነበር የመሰለኝ።
አዎ እንደዛ ነው ማለት። አሁን ሁለት ወንድማማቾች ናቸው፣ እሷ አለች እና እውነት መገለጽ አለበት። እንዲያውም ይሄ ለብዙ ሰዎች የሚያስተምር case ይመስለኛል። እንዲያውም ቤተሰብ ተሰብስቦ ምናልባትም የሚያከብሯቸው ሽማግሌዎችም ወይ ነፍስ አባትም ካላቸው ቁጭ አድርገው ይሄን እውነታ እንደ ንስሐም ጭምር ነው እርስ በርስ የተፈጠረው ነገር ሲነጋገሩ ቢቀረጽ እንዲያውም ለብዙ ሰዎች በጣም የሚገርም አስተማሪም ይሆን ነበረ።
አዎ
አይሆንም እንጂ እንደዛ። ስለዚህ አንዱን ይዛ የምትቀጥልበት ምንም አይነት ሁኔታ የለም። አንዱ ከአንዱ ያው የቤተሰባዊ ነገር የደም የወንድማማችነት ነገር የሚያቆራርጥ ነው የሚሆነው። ደግሞ ውሸት መኖርም የለበትም። ያ ሰው ከጀርባው የሁሉ ነገር ተደርጎ እንዳልተደረገ መሆንም የለበትም። እንደተባለው ለባለቤቷ ይህንን ማስረዳት እሷ አሁን ሜላት ፍላጎቶች ሁለት ፍላጎቶች አንጸባርቃለች። አንደኛው አቅም ቢኖረው ኖሮ ይሄ ልጅ ተማሪ ነው እንጂ ከእሱ ጋር ብትሆን ደስ ይላት ነበረ። እሱም የወንድሙን ነገር ትቶ ከእሷ ጋር የመሆን ፍላጎት እንዳለው ነው የገለጸችልን።
አዎ
ይሄ ተማሪው ግን ደግሞ ተማሪ ነው፣ ሁለት ልጆቿን ማሳደግ አይችልም። ስለዚህ ለአቅም ሲባል ደግሞ ከዛኛው ጋር ይሄንን ትታ የዚህ ነገር ዘግታ ከዛ ጋር መሆን እንደምትፈልግ የተምታታ ነገር ፍላጎት ነው ያሳየችው። ስለዚህ ትልቁ ዋናው ባለቤቷ ማወቅ አለበት ከጀርባው የተደረገው ነገር፣ ሁለቱም ሊነግሩት ይገባል። ከዛ በኋላ እንግዲህ እሱ የሚለው ነገር ደግሞ ይወስናል። ይቅር ብሎ ከእሷ ጋር መቀጠል ከፈለገ ያው ዝሆን ጨምሮ አንድ ላይ የሚኖሩ ከሆነ ዝሆኑ እየረጋገጣቸው የራሱ ውሳኔ ይሆናል። አይ በቃ እኔ እንደዚህ እንደዚህ ያደርጋችሁኛል፣ ሁለታችሁ ተዋዳችኋል፣ ስለዚህ እኔ እወጣለሁ፣ እናንተ እንደፈለጋችሁ መቀጠል ትችላላችሁ የሚልም ደግሞ ከወሰነ ደግሞ ሊሆንም ይችላል።
አይታወቅም እንደሚወስን።
አሁን እኛ የፍቅር ክሊኒክ ያው ሁላችንም የተስማማንበት ግን እውነት መውጣት አለበት። እውነት ወጥ እሷ በቃ ሁለቱንም አጥታ የሚመጣውን ነገር በጸጋ የመቀበል ውሳኔ ነው መወሰን ያለባት። ምክንያቱም ለዚህ ስህተት እሷም በጣም ከፍተኛ ተባባሪ ነች።
ደግሞ በተደበቀም ቁጥር ስህተቶች እየተደበቁ እየተደበቁ በኋላ የማይወጣበት መጥፎ ችግር ውስጥም ይችላል።
አዎ
ወደ መጥፎ ወንጀልም ሊደረስም ይችላል። በተደበቀ ቁጥር ሌሎች ብዙ ነገሮች ይጨመራሉ።
አዎ። ስለዚህ
ምናልባት ያኔ ያቺ ሰይጣን አሳሳተን ያለች ጊዜ ያኔ ወጥቶ ቢሆን የልጁን ጉዳይ ላይ መጣ ይችል ነበረ።
ከዛ በኋላ ከሰይጣኑ በኋላ ራሳቸው መቀጠላቸው ነው ትልቁ ስህተት የፈጠረው።
በጣም በጣም። ስለዚህ ያው ትንሽ አስከፊ ነው ለሜላት፣ ፈተና ይኖርባታል ወደፊቷ የሰጠነው መድኃኒት ማለት ነው ትወጣው።
አዎ፣ በጣም መራራ መድኃኒት ነው።